የኢትዮጵያ አየር መንገድና ዲ ሀቪላንድ ካናዳ የተሰኘ አውሮፕላን አምራች ኩባንያ አራት የዳሽ 8-400 አውሮፕላኖችን ወደ ካርጎ ለመቀየር የሚያስችል የመግባቢያ ስምምነት ተፈራረሙ። የፊርማ ስነ ስርዓቱ በኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰውና የዲ ሀቪላንድ ካናዳ አውሮፕላን አምራች ኩባንያ የደንበኞች አገልግሎት ምክትል ፕሬዚዳንት ፋሊፕ ፓቶሺዮ መካከል ተካሂዷል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው በዚህ ወቅት እንዳሉት፣ የካርጎ አገልግሎት በኢትዮጵያ አየር መንገድ እንቅስቃሴ ውስጥ ትልቅ ሚና ሲጫወት ቆይቷል። በተለይ የኮሮና ቫይረስ ወረርሽኝ ክስተትና እሱን ተከትሎ በአየር መንገዱ የተተገበሩ የማገገሚያ ጥረቶች ለካርጎ አገልግሎት ትልቅ እድል ፈጥረዋል ያሉት ዋና ስራ አስፈጻሚው፣ ያገለገሉ የዳሽ 8-400 አውሮፕላኖችን የካርጎ አገልግሎት እንዲሰጡ አድርጎ ማዘጋጀት የአውሮፕላኖቹን አስተዋጽኦ ያሳድጋል ብለዋል። የኢትዮጵያ አየር መንገድ ያገለገሉ የዳሽ 8-400 አውሮፕላኖችን ወደ ካርጎ እንዲቀየሩ ማድረጉ አውሮፕላኖቹ ሲሰጡ የቆዩትን ጥቅም ሁለገብ ያደርገዋል ያሉት ደግሞ የዲሃቪላንድ ካናዳ አውሮፕላን አምራች ኩባንያ የደንበኞች አገልግሎት ምክትል ፕሬዚዳንት ፋሊፕ ፓቶሺዮ ናቸው።